አውቀው ነው ምናምን የሚባል ማርያምን አውቀው አይደለም። ጥላቸው really ነው፣ እመቤቴ really ነው። ግን ደግሞ በመካከላቸው በጣም በፍቅራቸው ውስጥ ገብተው የሚበጠብጡ ሴቶች አሉ። እመቤቴ ማሪና ከባሏ ጋር ተፋታለች። ያለችው አዲስ አበባ ነው። በበዓል ቀን ባለትዳር ከሆንሽ ለምን አዲስ አበባ እንትን ቶፊቅ ጋር መጣሽ? ሴቶቹ ናቸው እኮ ወንዶቹን የሚያበላሹት እንጂ እንደውም ማለት አጅነቢ የሆነችን ሴት አትቅረብ። ከሶፊ ምን አለ? ቆንጆ ናት፣ ውብ ናት። ማርያምን አለባበሷ፣ ስርዓቷ ምናምን ናት ሶፊ። እውነት ለመናገር ከምናያት አንጻር ሰውን በማየት ነው። ግን አንተ በዙሪያ ያሉ ሴቶች ጋር ምን ትሰራለህ? ቶፊቅን እየተሳደብኩኝ አይደለም፣ መሆንም ጥያቄ ነው እየጠየቅኩ ያለሁት። ማሪና ደግሞ ትክክለኛ መረጃ ከትክክለኛ ሰው፣ ከማይዋሽ ሰው እዛ ፍሎ ብሩክ የሌላ ፍቅረኛ ይዞ መጥቷል ምናምን ስትሉ እና ደግሞ የሀሰን እና የእህቱ reaction በጣም ነው ያሳቀኝ እና በጣም ነው ያሳዘበኝ። በቃ አላመኑትም ምናምን እንዴት ሊሆን ይችላል የሚል ራሳቸው ጋር እየተጣሉ ነበር እና በጣም ማለት ነው ማሪና ባሏ ፈታ ከቶፊቅ ምን አለ መሰላችሁ እናንተ እንትኑን አልገባችሁም። አሁን እንደዚህ ሳወራችሁ ወረኛ ምናምን። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ውድ ቤተሰቦቻችን ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ይህ ቪዲዮ ግን ከወደዳችሁት like ማድረጋችሁ እንዳትረሱ፣ እንዲሁም አበረታቱኝ። ዛሬ የመጣሁበት ቪዲዮ ትንሽ ይደብራል። ማርያምን ነው የምላችሁ፣ በተለይ ሴቶች ማለት ነው። በጣም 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 ያበዛችሁ ሴቶች አላችሁ። ሴቶች ስል ሁሉንም ያጠቃልላል ማለት አይደለም እና ይቅርታ አድርጉልኝ። በሶፊያና በእንትና በሶፊና በቶፊቅ ያለው እንዲሁም ደግሞ ብሩኬና ሀይሚ እና ያለው ነገር ትንሽ እናወራለን። ግን ቅድሚያ ቶፊቅ ይቅደም ማለት ነው። ማርያም ነው የምላችሁ፣ ቶፊቅ በጣም ነው የማከብረው፣ በጣም ነው የምወደው። ግን የምሰማውን ነገር ደግሞ በጣም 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 አናዶኛል። ማለት እንደዚህ ለመዝለፍ፣ አንተን ለመዝለፍ ለመሳደብ እንደ ሌሎቹ ምናምን አይደለም። ግን የሰማሁት የተላከልኝ ነገር ሳይ ደግሞ እንደ አንድ ሴት አዘንኩኝ። ምክንያቱም እኔ አሁን ሌሎቹ ሁሉም ፈርቷል መረጃ ያላወጡብህ፣ ምክንያቱም በዙሪያ ያሉ ሁሉ ነገር መረጃ ያውቃሉ ፈርተው። እኔም ደግሞ የሰውን ኃጢአት ገመና የሚያወጣው ደግሞ ፈጣሪ ነው እንጂ ሰውን አይደለም። ገባችሁ? ግን ከአንተ በዙሪያ ግን ያሉት ሴቶች በጣም በጣም ባለጌ ሴት አሰዳቢዎች ናቸው። አንተን አይደለም የሚሰድብህ ሴቶቹ ራሳቸው። እና ሶፊ በጣም ብዙ ነገር የተናገረችው ነገር አለ። ከዛኛው አንዱ ስልክ ተሰበረ አለች፣ መታሃታል። ስልክ ስደውል አልሰራም ብሎኛል ቶፊቅ። ሌላውን ነገር በጣም የተላከልኝ ነገር አለ። ሌሎቹ ለምን አላወጡትም አላቅም፣ ግን እኔ ግን ብዙ ነገር የተላከልኝ ነገር አለ። ምክንያቱም ያው ስለምትከታተሉኝ አንዳንዶቻችሁ ያው famous famous ሆናችሁ ትከታተሉኛላችሁ። ነገር ግን ስልክዋ ለምን ተሰበረ መታሃታል አንደኛ የደረሰኝ እና ደግሞ በጣም ብዙ ብዙ ነገር የደረሰኝ ነገር አለ። ያ ራሳችሁ ስታወጡት እናወጣዋለን። ግን በአንተ በዙሪያ ያሉ ሴቶች ግን ባለጌዎች ናቸው። በተለይ ማሪና የምትባይ ማለት ነው። አንቺ ባለትዳር ነሽ፣ ልጅ አለሽ፣ አግብተሻል፣ ወልደሻል። እና ደግሞ እሱ ደግሞ ሙስሊም ነው፣ አንቺ ክርስቲያን ነሽ። በዙሪያ ያላችሁ እንዳለ ክርስቲያን ናችሁ። ከሙስሊም ወንድ ጋር ምን ትሰራላችሁ? አንተስ ከክርስቲያን ሴት ጋር ምን ትሰራለሽ? ሲጀመር ሀራም በእኛም ሙስሊም ያገባ አሁን አንተ ቶፊቅ ለመስደብ ምናምን አይደለም። ዙሪያ ያሉ ሴቶች ነው ዩቱበሮች ማጠብ ያለባቸው። እንሱን ታውት። ምክንያቱም ፎዚን ያላከበረ ሌላ ሰው አከብራለሁ ብሎ መሄዳቸው ራሱ ሴቶቹ ነው ባለጌ የሆኑት ማለት ነው። እና በጣም ነው የምትዘጉት፣ በጣም ነው የምትደብሩት፣ በጣም ሴት አሰዳቢዎች ናቸው። እና እንደደረሰኝ እንደሆነ ሌላ መረጃ እንግዲህ ይሄንን መረጃ እውነት ከሆነ ሌላውም እንዳይወጣ በውስጥ ታወሩኛላችሁ ብዬ አስባለሁኝ። ማሪና አንደኛ ከባሏ ጋር ተፋታ ልጇ ለእናቷ ሰጥታ ያለችው ሸገር ከቶፊቅ ጋር እቲ ሀራም አለች። ሀራም ኃጢአት እኮ ነው። በቃ ከሙስሊም ወንድ ጋር ኃጢአት ነው። በቃ አለቀ። ይህ እኮ በቃ ምን ልበልሽ እኔ እንጃ ብቻ ግን ያስጠላል። ማለት እንደዚህ ቅስሟ ስብር አድርጋችሁ እንባዋ እንደዛ። በነገራችን ላይ ሶፊ ቶፊቅን በጣም በጣም ነው የምታፈቅረው። እመቤቴም በጣም ነው የምታፈቅረው እና ለዛው ነው የምትጎዳው። እና የፍቅሯ ምልክት ደግሞ ከሱ ምንም ነገር እንዳይወጣ ብዬ ብዙ ነገር ደብቄለት ነው ያለችው። እና ሴቶች ግን አሳፋሪዎች ናችሁ። የሶፊ እንባ ጎርፍ ሆኖ ይውሰዳችሁ። እናንተ አጠገቡ ያላችሁ እናንተ አልገባችሁም። ይቺ ማሪና የመጣችው idea ማለት ነው።
Idea ቸው ምን መሰላችሁ? ያው ይፋቀረን ተፋቀረን ምናምን ይላሉ በመሀል። ከዛ ሶፊን ለማስቀናት ነው ይመስለኛል። ከዛ ደግሞ ማሪና መጣች፣ ቀናች። ከዛ የሆነ ነገር ምናምን ብላ ብላ ነው መረጃው ገና ቪዲዮ ሳይሰሩ ገና idea ቸው እጃችን ላይ ገብቷል። እና ይደብራል። ሴት ልጅን እንደዚህ አታስለቅሱ። ሴቶች ነው እንጂ ቶፊቅ ምናምን የራሱ ጉዳይ። እግዚአብሔር አንተ የስራ ይስጥ። ነገ ትታረቃላችሁ። በዛ ላይ ደግሞ ብዙ ነገር አሳልፋችኋል። በጣም ብዙ ብዙ ነገር። ነገር ግን እንደዚህ አደባባይ የሴትን ገመና የሆነ ነገር ለማውጣት ምናምን እና ደግሞ በጣም ከገረመኝ እንትን በጣም የገረመኝ ደግሞ መረጃ ማለት ነው፣ ከዚህ በፊት ሩታ አንተ ሩታ አብርሃም ምናምን ጥቁር እንትን ላይ ያለበሳችሁ ጊዜ እንትና ያለ ፍላጎቷ ነው የተቀረጸችው ምናምን ተባለ። እኔ ከእኔ ምንም ነገር የሚያመልጥ የለም። ደግሞ ከትክክለኛ ሰው ምንም ነገር ከማይዋሽ ሰው ነው ይሄ መረጃ ደረሰኝ። እና ታሳፍሪያለሽ አንቺ ማሪና የምትባይ ማለት ነው። ቀይ ሴጣን ይሉኛል። አንቺ ራሱ ቀይ ሴጣን ነሽ። እና በባለትዳሮች መሀል ገብተሽ አትበጥብጪ። ሂጂ ባለትዳር፣ ትክክለኛ ባለትዳር ከሆንሽ ባልሽ ጋር ሂጂ እንጂ ባለ እንትን ጋር መጥታችሁ አትበጥብጧት እና በጠብጣችኋት እንጂ ከዚህ የበለጠማ እንዴት ብላችሁ ትበጠብጧት አላችሁ? እና ያለው መረጃ ማሪና ከልጅ አባቷ ተጣልታ ልጇ ለእናቷ ሰጥታ ሸገር ነው ያለችው። እውነት ነው ያስብላል። እና ሲጀመርም ደግሞ በአዲስ ዓመት ምን ትሰሪያለሽ? ከባለቤት ጋር ነው እንጂ የሚታለፈው፣ ከቤተሰብ ጋር ነው እንጂ የሚታለፈው። ከዛ ድረስ ተነስተሽ እዚህ ድረስ የሰው ህይወት ለመበጥበጥ ምን አስገባሽ ማሪና ማለት ነው። እና ደግሞ ኃጢአት ነው። ከሙስሊም ወንድ ጋር ኃጢአት ነው። አንተም ከክርስቲያን ሴት ጋር ሀራም። በቃ አጅነቢ ሴት ናት፣ አለቀ። እኔ ብዙ የእናቴ ወንድሞች አይቀርቡ ነው፣ ምክንያቱም የአጅነቢ ሴት ናት፣ ወንድ ናቸው። በእምነታቸው የማይሆን ቤተሰብ ነው ያለን በሙስሊሞቹ ማለት ነው። እና አይቀርቡ ነው፣ ሰላምም አይሉ ነው፣ ምክንያቱም አጅነቢ ስለሚባል ማለት ነው። እና በቃ ስርዓት ያለው እምነት ይዘህ አንተ ምንም ነገር ከማይመስል ሴት ጋር ለምን ለምን እንዴ? ከሶፊ ምን አጠችሽ? ሶፊ ምን ምን ጎደላት? በእናትህ አታሳዝንህም? በኢየሱስ ስም። እና እኔ አንተን ለመስደብ እንደዚህ ምናምን አይደለም። ምክንያቱም ያው አብረን በልተናል ጠጥተናል እና ብዙ ነገሮች አሉ፣ መገናኘትም አለ። ግን በዙሪያ ያሉ ሴቶች ግን አይረቡም፣ ደደቦች ናቸው። ይሄን እነሱ ይድረስልኝ። ገባችሁ አይደለ? እና ደግሞ የሰውን ህይወት በጥብጣችሁ ከሰው ትዳር አፋታችሁ እኔ እገባለሁ ብላችሁ የእናንተ ትዳር ደግሞ አይሳካም። ሴጣን ደግሞ ይበጠብጠዋል። ገባችሁ አይደል? አንድን ሴት አክብራ ቁጭ ያላለ ሴት እኔ ይሆነኛል ማለት አልችልም። ይቅርታ አድርጉልኝና ምክንያቱም የ4 ዓመት የአምስተኛው ፍቅረኛ አብትቶ ከእኔ ጋር ይሆናል ብዬ እንትን አልልም እና ይደብራል። እና ያለው መረጃ ይሄ ነው። ማሪና ናት አንደኛ የምትበጠብጠው። እኔ በጣም ነው ሶፊ ያሳዘነችኝ። እመቤቴን በጣም ስለምወዳት ነው መሰለኝ አላውቅም፣ ግን አሳዘነችኝ። ስታለቅስ አሳዘነችኝ። ከዚህ በፊት ቪዲዮቸው በቃ ውሸት ምናምን ስለሚመስለኝ አላያቸውም ነበር ማለት እንደዚህ አልቅሰው ምናምን፣ ግን ወላሂ ምናምን ስትል እሷ ስትምል ነው more ያመንኳት። ምክንያቱም ከዚህ በፊት ቶፊቅ ዋሽቶናል ወላሂ ብሎ፣ ግን አሁን ደግሞ ወላሂ ትክክል አይደለም እና prank ነው የምትሉትም ሰዎች ደግሞ prank አይደለም። መድኃኔዓለም እኔ በጣም ከማምነው ሰው፣ እኔ ደግሞ በእምነቴ ማለት ነው ዝም ብዬ አልምልም መረጃው ሳይደርሰኝ፣ ከምሬ ነው አጣርቼ አይቼ ምን ብዬ ነው። ምሳሌ እኔ ከቡታጅራ ከአንዳንድ ዩቱበሮች ጋር ለምን እንደምጋጭ ይመስላችኋል? አሁን ከነ ሁለት ጥርሴ ጋር ለምን ይመስላችኋል? በጣም ብዙ ፋይል ስላለኝ ነው። ለምን አታወጪውም ትሉኛላችሁ? የሚያወጣው ፈጣሪ ነው። የሚወጣ ቀን ይወጣል። አሁን አሚ አይታችኋታል እንዴት እንደወጣች፣ ገባችሁ? ኧረ ግን ይደብራል። እኛም ሴት ነን። ሴት ሆናችሁ በሴት ላይ ግፍ አትስሩ። የሚሰራራ ይሰራራችሁና ማለት ነው። በእርግጥ እምነት ማለት የአንድ ተቋም አንቺ እንትን ስላልሽ እምነታችን ተነካ ማለት አይደለም። እምነት ማለት አንድ ግዙፍ የሆነ በጣም የተከበሩ ሰው የሚያመልከው እምነት ነው። ገባችሁ አይደል? ግን እናንተ አይነቱ ልክስክሶች ደግሞ ትዘጋላችሁ። በጣም በጣም ነው የምትደብሩት። ሴት አሰዳቢ እና ያለው ነገር ይሄ ነው። ገና ስንቱ እና ደግሞ ማር እንትና ማነው ስሟ ሶፊ ላይት የዩቱብ ብር ለምን አልበላሽ? ምክንያቱም በጣም ይታይልሻል እንኳን እንጂ አይደለም በብዙ የሚታይልሽ፣ እኛ ራሱዎቹ ይከፈለናል፣ ዩቱብ ይከፍለናል፣ እግዚአብሔር ይመስገን። አንቺ ሰርታሽ ለምን አልከፈለሽም? ይሄንን ጥያቄ እንትን በሏት። እና ደግሞ ስልክ የላትም። ስልክ የምትቀርጸው በጓደኛዋ ስልክ ነው። በቃ ትክክለኛ መረጃ፣ እግዚአብሔርን ትክክለኛ መረጃ ከንጹህ ሰው ከማይዋሽ ሰው የደረሰኝ ነው። ገባችኋል? በቃ ምንም እኔ የሚላክልኝ ቪዲዮ ብታዩ ግን አላወጣም አላወጣም። ግን የሚላክልኝ ቪዲዮ ብታዩ የማንም አልሰጥም። እናንተ ስለምን የኔ ስትልኩልኝ ያ ቪዲዮ ለምን እናንተ አላወጣችሁትም? እና እንትን አይባልም። እና ደግሞ ተው፣ ይደብራል። ማሪና ደግሞ ከቶፊቅ ራስ ውረጂ፣ በቃ አለቀ። خلاص አንቺ ሌላ ፈተሻላል፣ ሌላ አግቢ ደግሞ ክርስቲያን የሆነ ባል፣ እሱ ሙስሊም ነው። እንደ ሙስሊም ወንድምሽ አክብሪው፣ ተንከባከቢው እንጂ ዝም ብለሽ መተሽ ትዳር አፋታችሁ እና ደግሞ የአረብ ሀገር የነቀለች ሴት ምናምን ትሏታላችሁ። አታፍሩማ። ምክንያቱም ምንም ኧረ እናንተ ሴት በጣም ብዙ ኃጢአት ውስጥ ታስገባላችሁ እና ብዙ ብዙ ነገሮች አለ። እና ደግሞ የትላንትና የእንትና ማነው ስሙ፣ ብዙዎቻችሁ ደግሞ ያው መጨረሻ ላይ አይቶ መታገዝ አሪፍ ነው። ሙልጭ ላረገው ነበረ ብሩኬም ማለት ነው። ግን መጨረሻ ላይ prank ነው አለ። ምክንያቱም በቅመሟ ቀልድ የለም፣ በቅመሟ ቀልድ የለም። ከራስ ቅመሟ ማለት ደግሞ ሀይሚና ታውቋታላችሁና ይህን ይመስላል የዛሬው እንትናችን። እና ትንሽ ማለት ፍቅረኛ ናት ተመርክኬ ላገባት ምናምን ያው ታውቃላችሁ፣ ለ thumbnail ነበረ። ያንን ግን በጣም ብዙዎቻችሁ ተወዛግባችሁ እያብላላለው ነበረ ማለት ነው። እና ከቡቴ እንደዚህ ይመስላል። ሴቶች በተለይ ማሪና የምትባይ እና ደግሞ እህትም ተብዬ እንደዚህ ልትከፈይ የነበረ ቶፊቅ ከቻልክ ግን አውራኝ፣ ማርያምን አውራኝ። የድሮ ስልክህን ያለኝ እምቢ አለኝ፣ ላወራህ ነበረ። ምክንያቱም የተላከልኝን ለአንተ መልሼ ልልክልህ ነበረ፣ ግን እኔ አላወጣብህም፣ የምሬ ነው አላወጣብህም። ያውም ቪዲዮ እንትን ፎቶ ከፖሰትኩ በኋላ ትክክለኛ መረጃ አለኝ ብዬ እንትን ካልኩ በኋላ ብዙዎቹ መላክ ጀመሩ እኔ ጋ ማለት ነው። ግን የሰውን ገመና ምክንያቱም የሰውን የሆነ ነገር ለማውጣት የኔስ የሚባል ነገር አለ። ገባችሁ? እኔ ቶፊቅን በጣም ማለት respect ያለ ልጅ ነው። በጣም ነው የማከብረው። ምክንያቱም አብረን በልተናል። ግን ሴት ልጅ ከሴት ጎን ነኝ እኔ፣ ከሶፊ ጎን ነኝ። ምክንያቱም ሴት ነኝ። ገባችኋ? ሴት ነኝ እና ሴት ልጅን አትጉዱ። ከጠቀማችሁ በኋላ ጭቃ የምታረጉት ነገርስ ይደብራል። ማርያምን ይደብራል በጣም። እና ይሄ ነው። እወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ።